አመሰግናለሁ። ይህ መልእክት ለጠቅላይ ሚኒስትር ዶክተር አብይ አህመድ ነው መናገር የምፈልገው። የታገቱት እህቶቻችንና ወንድሞቻችንን ወክዬ ነው። የመንግስት ተቀዳሚ ተግባሩ ዜጎችን ደህንነት ማስጠበቅ መሆኑ ቢታወቅም ተማሪዎች፣ የአማራ ተማሪዎች በተለይ በተለያዩ የኦሮሚያ ክልሎች ትምህርታቸውን በአግባቡ አልቻሉም። እየሞቱ፣ እየተሰቃዩ፣ እየተደፈሩ፣ የተለያዩ አካላዊ፣ ስነልቦናዊ ጥቃት የደረሰባቸው ነው። ስለዚህ አሁን ደግሞ በርካታ የአማራ ተማሪዎች ታግተው ይገኛሉና ያለምንም ቅድመ ሁኔታ መንግስት ተግባሩን responsibility ውን አውቆ፣ ዜጎችን ደህንነት ማስጠበቅ መሆኑን አውቆ፣ ኃላፊነቱን አውቆ እነዚህን ተማሪዎች ወደ ቤታቸው፣ ወደ ቤተሰቦቻቸው እንዲመልስልን። እናት ደክማ፣ አባት ደክሞ ለዚህ ያደረሳቸውን ለፍተው እዚህ የደረሱ ተማሪዎች ወንጀላቸው አማራ በመሆናቸው ብቻ ይሄን ሁሉ መከራ እየተቀበሉ ያሉት አማራ በመሆናቸው ብቻ እንጂ ሌላ ወንጀል ሳይኖራቸው ትምህርት ለመማር በሰላማዊ መንገድ እስክሪብቶ እና ደብተር ይዘው በወጡበት ይሄን ሁሉ መከራ ሊያዩ አይገባምና መንግስት እህቶቻችንን ወንድሞቻችንን በሰላም ወደ ቤተሰቦቻቸው ይመልስልን።
እኛ በኮለምበስ ኦሃዮ የምንገኝ ኢትዮጵያውያን በአሁኑ ሰዓት በእህቶቻችንና በወንድሞቻችን ተማሪዎች ላይ በደረሰው ጥቃትም ሆነ መንግስት በመሰረቱ ህዝብን መጠበቅ ነው። እንዴት እነኚህን ልጆች ኢትዮጵያውያን እህቶቻችን፣ ወንድሞቻችን አድራሻቸው የማይታወቀው ለምንድን ነው? አሁንም ለቀሩት ወገኖቻችን ጥበቃ ተደርጎ ከአሁን በኋላ ከለላ ካልሆነ፣ ከለላ ተደርጎ የማይማሩ ከሆነ በሰላም ወደ ቤተሰቦቻቸው እንዲመለሱልን፣ መንግስት ደግሞ በመሰረቱ ለምንድን ነው የማይገባው? ለምንድን ነው ስርዓት የማይዘው ህብረተሰቡ? ስለዚህ አሁንም ያለው ኢትዮጵያዊ በተለይ ደግሞ በአማራ ህዝብ ላይ ጥቃት የሚሆነው አሁንም አሁንም ህብረተሰባችን በየትኛውም direction እየተገደለ ነው። ለምንስ አንድ ሰው ቢሆን ለምን የአማራ ህዝብ ይሞታል፣ ያልቃል? ምን ሰራ? የአማራ ህዝብ ጥሩ፣ አስተዋይ፣ ቁም ነገረኛ፣ አገር ጠባቂ ነው። ግን አሁን እየደረሰብን ያለው ግን ከህግ ውጭ ስለሆነ መንግስት ምላሽ ይስጠን። የሽመቤት እባላለሁ። የምኖረው ኮለምበስ ኦሃዮ ነው። አመሰግናለሁ። መልእክቴ ለዶክተር ጠቅላይ ሚኒስትር አብይ አህመድ።
ይህ መልእክት ለጠቅላይ ሚኒስትር ዶክተር አብይ አህመድ ነው። ጠቅላይ ሚኒስትር ዶክተር አብይ፣ እባክዎትን የአማራ ሕዝብ እርስዎ ወደዚህ እንዲመጡ ብዙ መስዋዕትነትን ከፍለዋል፣ ሞተዋል፣ ታስረዋል፣ ተፈናቅለዋል። እባክዎትን ለአማራ ሕዝብ ላመጣዎት ወደዚህ ቦታ ላመጣዎት ሲሉ የታገቱ ተማሪዎች ይመልሱልን፣ የታሰሩትን ይፍቱልን። አመሰግናለሁ።
ኢትዮጵያ ለዘላለም ትኑር።